በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እስመ ለመላእክቲሁ ይኤዝዞሙ በእንቲአከ ከመ ይዕቀቡከ በኩሉ ፍናዊከ። መላእክቱን ስላንተ ያዝዛቸዋል። በዚህ ሰዓት በዚህ ዕለት እግዚአብሔር አምላካችን እኛን የሚናገርበት የትምህርታችን ርዕስ የመጽሐፍ ቅዱስ የወንጌላችን የስብከታችን መሪ ቃል ይህ ይሆናል። ስላንተ መላእክቱን ያዝዛቸዋል። ይህንን የመጽሐፍ ቅዱስ ቃል በዳዊት መዝሙር 90 በቅንፍ 91 ቁጥር 11 ላይ እናገኘዋለን። ይህ የመጽሐፍ ቅዱስ ቃል እግዚአብሔር አምላካችን በዚህ ለተሰበሰብን ለልጆቹና ለወዳጆቹ የሚናገርበት ቃል ሆኖ ያገለግለናል። አስተማሪያችን እግዚአብሔር ነው። ቃሉን የሚፈታና የሚተረጉምልን አባታችን አምላካችን እግዚአብሔር ነው። እግዚአብሔር አምላካችን በቅዱስ መንፈሱ እየመራን ለሕይወታችንና ለነፍሳችን የሚያገለግለውን ሕይወት የሆነውን ቃሉን ያስተምረናል። መማር ስላለብን፣ ከእግዚአብሔር መስማት ስላለብን፣ ከእግዚአብሔር የተማሩ ሰዎች ስለማይስቱ፣ ከእግዚአብሔር የሰሙ ሰዎች ስለማይሳሳቱ፣ የእግዚአብሔርን ቃልና መጻሕፍትን ባለማወቅ እንዳንስትና ወደ ሕይወት የሚያደርሰንን ወደ ዘላለም ክብር ወደ ዘላለም የእግዚአብሔር በረከትና ርስት የሚያስገባውን እውነተኛ መንገድ እንዳንስት መማር ስላለብን እግዚአብሔር አምላካችን በዚህ የመጽሐፍ ቅዱስ ቃል ነው የሚያስተምረን። አስተማሪ ማን ነው? ክርስቲያኖች፣ አስተማሪያችን ማን ነው? እግዚአብሔር አምላክ ነው። ወደ እውነት የሚመራ እሱ ነው። ጽድቁን የሚገልጥ እሱ ነው። ክብሩን የሚያበዛልን እርሱ ነው። በውስጣችን ያለውን ጨለማ በብርሃን የሚተካ እርሱ ነው። በሕሊናችን ውስጥ ያለውን የኃጢአት አረም ነቅሎ የሚጥል እርሱ ነው። እርሱ ሲያስተምር የደከመው ይበረታል። እግዚአብሔር ሲናገር ያዘነው መጽናናት ይጀምራል። የተሰበረው ይጠገናል። መቆም ያቃተው ሰው መቆም የሚጀምረው ማን ሲናገር ነው? እግዚአብሔር ሲናገር ነው። በእኛና በቅዱሳን መላእክት መካከል ያለውን መንፈሳዊ ግንኙነት እናያለን። ቅዱሳን መላእክት ወደ እኛ ስለሚመጡባቸው የተለያዩ መንፈሳዊ ስራዎች እንማራለን። ስለዚህ በዚህ የመጽሐፍ ቅዱስ የትምህርት ርዕስ በመነሳታችን ሁላችሁም ሐሳቡ ምን እንደሆነ ታውቃላችሁ። በሰማያውያን መላእክትና በምድራውያኑ በእኛ መካከል የማያቋርጥ ግንኙነት አለ። በረቂቃኑ መላእክትና በስጋውያን በእኛ መካከል መንፈሳዊ የሆነ ድልድይ አለ። መንፈሳውያን በሆኑት የሰማይ ሰራዊትና በምድር ላይ ባለን በእኛ በክርስቲያኖች መካከል ከላይ ወደ ታች የሚመጡበት ከእኛም ወደ ላይ የሚወጡበት መሰላል አለ። እሳታውያን በሆኑ መላእክትና በእኛ መካከል ሁልጊዜም መልካም የሆነ ግንኙነት አለ። ረቂቃን የሆኑ ቅዱሳን መላእክትና እኛ በመንፈሳዊ ግንኙነታችን፣ በመንፈሳዊ ሕይወታችን፣ በመንፈሳዊ አኗኗራችን ሁሉ ያለንን መንፈሳዊ ግንኙነት የሚያሳይ የመጽሐፍ ቅዱስ ሐሳብ ነው ወገኖች። ነቢየ እግዚአብሔር ቅዱስ ዳዊት ነው ይህንን ቃል የነገረን። ስላንተ መላእክቱን ያዝዛቸዋል ይላል።
ይህ ቃል ወይም የመጽሐፍ ቅዱስ የትምህርት ርዕስ መላእክት ስለኛ የሚታዘዙ መሆናቸውን ያሳያል። ነገር ግን ቅዱሳን መላእክት የሚታዘዙት ለነማን ነው የሚለው ወሳኝ ነገር ነው። ለነማን ነው ቅዱሳን መላእክት የሚታዘዙት? ስለነማን ነው ቅዱሳን መላእክትን እግዚአብሔር የሚያዝዘው? ነቢየ እግዚአብሔር ቅዱስ ዳዊት ይህንን ሲናገር ዝርዝር ማብራሪያ ሰጥቷል። ክርስቲያኖች በዚሁ ቅድም ባልኋችሁ መዝሙር ላይ ቅዱሳን መላእክት ስለኛ ይታዘዛሉ። ከሰማይ ወደ ምድር ይመጣሉ። ከመንፈሳዊው ዓለም ወደ ሥጋዊው ዓለም መጥተው ይገለጻሉ። ረቂቃኑ ሥጋውያኑን ያጽናናሉ። እሳታውያኑ ደካሞችን እኛን ያበረታሉ። የማይደክሙት ቅዱሳን መላእክት የምንደክም እኛን ያጽናናሉ፣ ያበረታሉ። ለዚህ ሁሉ ይመጣሉ። ነገር ግን እነዚህ ቅዱሳን መላእክት ስለኛ የሚታዘዙት እኛ ምን ብንሆንና ምን ብናደርግ ነው የሚለው ነገር ወሳኝ ነው። ነቢየ እግዚአብሔር ቅዱስ ዳዊት ለዚህ ያስቀመጠው በዚሁ መዝሙር ቁጥር 1 ላይ አለ እና ይህን መዝሙር ሲጀምር ዘየኀድር በረድኤተ ልዑል ብሎ ነው የሚጀምረው። በልዑል ማደሪያ ለሚያድር ሰው ብሎ ይናገራል። በእግዚአብሔር ማደሪያ ለሚያድር ሰው ቅዱሳን መላእክት ይታዘዛሉ። መላእክት ስለኛ እንዲታዘዙ የምንፈልግ ከሆነ መጀመሪያ እኛ በልዑል ማደሪያ ማደር አለብን። በእግዚአብሔር ማደሪያ መገኘት አለብን። ሕይወታችን ከእግዚአብሔር ማደሪያ መራቅ የለበትም። መንፈሳዊ ሕይወታችን ከእግዚአብሔር የተነጠለ መሆን የለበትም። መንፈሳዊ ሕይወታችን የተራቆተ መሆን የለበትም። ክርስትናችን ባዶ መሆን የለበትም። መላእክት ስለኛ እንዲታዘዙ አስቀድመን በልዑል ማደሪያ ማደር አለብን እና ነቢየ እግዚአብሔር ቅዱስ ዳዊት በልዑል ማደሪያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ለሚያድር ሰው ቅዱሳን መላእክት እንደሚታዘዙ ያመለክታል። ወገኖቼ ሁሉን በሚችለው በእግዚአብሔር ማደሪያ ስንኖር ቅዱሳን መላእክት እኛን ለመጠበቅ ይመጣሉ። ሁሉን በሚችለው በእግዚአብሔር አጠገብ ላለ ክርስቲያን፣ ሁሉን በሚችለው በፈጣሪው ለተደገፈ አማኝ፣ ሁሉን በሚችለው በእግዚአብሔር ላይ ለተማመነ አማኝ ቅዱሳን መላእክት ይላኩለታል። ስለዚህ ሁሉን በሚችለው በእግዚአብሔር ላይ ለተደገፉ ሰዎች ነው ቅዱሳን መላእክት የሚታዘዙላቸው። ዝም ብሎ ሕይወቱን ከክርስትና ውጭ ላደረገ ሰው ቅዱሳን መላእክት የሚታዘዙ እንዳይመስለን። በስካርና በአመንዝራነት ሕይወት ላሉ ሰዎች ቅዱሳን መላእክት አይታዘዙ። በከንቱ ሕይወት ነፍሳቸውን ለሚያባክኑ ሰዎች ቅዱሳን መላእክት አይታዘዙ። አካሄዳቸውንና መኖሪያቸውን ላላሳመሩ ሰዎች ቅዱሳን መላእክት አይታዘዙ። ስለዚህ ነቢየ እግዚአብሔር ቅዱስ ዳዊት ዘየኀድር በረድኤተ ልዑል፣ በልዑል እግዚአብሔር ማደሪያ ለሚኖር ሰው፣ እግዚአብሔርን አንተ አምላኬ ነህ ለሚለው፣ አንተ መሸሸጊያዬ ነህ ለሚል ሰው፣ አንተ መጠጊያዬ ነህ ለሚል ሰው፣ አንተን ይዤ አላፍርም ለሚል ሰው ቅዱሳን መላእክት ይመጣሉ። ቅዱሳን መላእክት ይታዘዙለታል። እግዚአብሔርን ማደሪያው ላደረገ ሰው፣ በምድር ላይ ያሉ ድንኳኖችን ሁሉ ረስቶ በሰማይ ያለውን የእግዚአብሔርን ማኖሪያ ለሚናፍቅ ሰው፣ በምድር ላይ ያለውን ነገር ሁሉ ዘንግቶ እግዚአብሔር ዘንድ ያለውን ክብሩን ለሚያስብ ሰው ለሱ ቅዱሳን መላእክት ይታዘዛሉ። ስለዚህ ነቢየ እግዚአብሔር ቅዱስ ዳዊት መላእክቱን ስላንተ ያዘዛቸዋል ብሎ ጀመረ። መላእክቱን ስላንተ ምን ይላቸዋል? ስላንተ ያዘዛቸዋል። በልዑል ማደሪያ ለምናድር ለእኛ መላእክት ይታዘዙልናል። ወገኖች ከሰማይ ወደኛ ይመጣሉ። ከመንፈሳዊው ዓለም ወደኛ ይመጣሉ። መላእክት ወደኛ የሚመጡት ምን ሊያደርጉ እንደሆነ ሁላችንም እናውቃለን። ዳዊትም ይሄንን አነሳና ከመ ይዕቀቡከ በኩሉ ፍናዊከ አለ። ስለዚህ መላእክት ወደኛ ታዝዘው የሚመጡበት አንዱ ነገር በመንገድህ ይጠብቁ ዘንድ የሚል ቃል ተቀምጧል። በመንገድህ ምን ይሉ ዘንድ? በመንገድህ ምን ይሉ ዘንድ? ይጠብቁ ዘንድ። ሰው መንገደኛ ነው ወገኖች፣ ሁላችሁም ታውቃላችሁ። የሰው ልጅ መንገደኛ ነው። እንግዳ በሆነባት በዚች ምድር ላይ ሰው መንገደኛ ነው፣ የማያቋርጥ መንገደኛ።
ወዴት እንደሚሄድ ሳያውቅ የሚሄድ መንገደኛ ነው ሰው ወገኖች። መንገዳችንን አናውቀው፣ ወዴት እንደምንሄድ አናውቅም። ነገር ግን ሰው በምድር ላይ መንገደኛ ነው፣ የማያቋርጥ መንገደኛ፣ በሞት እስከሚያዝ ድረስ እግሩ ከመንቀሳቀስ እግሩ ከመሄድ የማያርፍ መንገደኛ ነው የሰው ልጅ። ስለዚህ ለዚህ ለመንገደኛው ለሰው ደግሞ ጠባቂ ያስፈልጉታል። ስለዚህ ቅዱሳን መላእክት ስላንተ የሚታዘዙት በመንገድ ምን ይሉ ዘንድ ነው? በመንገድ ይጠብቁ ዘንድ፣ ወደማናውቅበት ስንሄድ ይጠብቁን ዘንድ፣ መንገዳችን የሞት መንገድ እንዳይሆን ይጠብቁን ዘንድ፣ እርምጃችን የሞት እንዳይሆን ይጠብቁን ዘንድ መላእክት ይታዘዛሉ ወገኖች። እግራችንን አንስተን ባሳረፍን ቁጥር ሞት አድፍጦ ይጠብቀናል። ነገር ግን እግራችንን አንስተን ስናሳርፍ እግዚአብሔር ስለኛ ያዘዛቸው ቅዱሳን መላእክት እኛን ስለሚጠብቁን ሞት እግራችንን አልያዘውም። ክብር ለስሙ ይሁንና። ስለዚህ ቅዱሳን መላእክት በመንገዳችን ይጠብቁን ዘንድ ነው የታዘዙት ወገኖች፣ በመንገዳችን ይጠብቁን ዘንድ ወደማናውቀው ስንሄድ። ዛሬ ብዙ ሰዎች ይህንን የመጽሐፍ ቅዱስ ጥቅስ በመኪናቸውም ላይ በቤታቸውም ግድግዳ ላይ በልዩ ልዩ ቦታ ላይ ለጥፈውት እናያለን። ነገር ግን ይህንን የመጽሐፍ ቅዱስ ጥቅስ ስለለጠፍን ብቻ በመንገዳችን ቅዱሳን መላእክት ይጠብቁናል ብለን እንዳንዘናጋ ወገኖች፣ በልዑል ማደሪያ ለሚያድር ነው በመንገዱ ጥበቃ ያለው። እግዚአብሔርን ለሚያምን ነው መላእክት ጠባቂ ሆነው የሚላኩለት። እግዚአብሔርን ለተደገፈ ሰው ነው መላእክት ጠባቂ ሆነው የሚመጡለት። አንተ መሸሸጊያዬ ነህ ብሎ በእግዚአብሔር ረድኤትና በእግዚአብሔር ምሕረት ስር ለተደበቀ ወይም ለተሸሸገ ሰው ነው መላእክት ረዳት ሆነው የሚላኩለት። ስለዚህ ቅዱሳን መላእክት ስለኛ የሚታዘዙት በመንገዳችን ሊጠብቁን ነው ወገኖች። መንገዱን የሚያውቅ አለ? መንገዱን የሚያውቅ እዚህ መካከል ወገኖች ሁላችሁም ታውቃላችሁ። ወጥተን መግባታችን ጥርጣሬ ነው። ስለ መውጣታችን እርግጠኛ ስንሆን ስለ መግባታችን እርግጠኛ የማንሆንበት ጊዜና ዘመን ላይ ነው ያለነው። ሞት በየመንገዱ አድፍጦ ይጠብቀናል። የአካል ጉድለት በየመንገዱ ያጋጥመናል። ወጥተው ያልተመለሱ የብዙ ሰዎችን ሕይወትና ታሪክ ሰምተናል፣ እናውቃለን። ባህር የበላቸው ክፉ ሰዎች አንገታቸውን የቆረጧቸውና የገደሏቸውን ሰዎች ታሪክ ሰምተናል። ከቤተሰቦቻቸው ወጥተው ያልተመለሱ ሰዎችን፣ ሬሳቸው የመጣ ሰዎችን ሰምተናል ወገኖች። ስለዚህ እንዲህ ባለው ዘመን ውስጥ ላለን ለእኛ ለእግዚአብሔር ልጆች በልዑል ማደሪያ መኖርና በመላእክት ጥበቃ ስር መሆን ያስፈልገናል። በመንገዳችን መላእክት እንዲጠብቁን ሁልጊዜ እግዚአብሔርን መለመን አለብን ወገኖች። መንገዳችንን ስለማናውቀው ስለመሄዳችን እንጂ በመንገድ ላይ ስላለው ነገር ስለማናውቅ፣ ስለመራመዳችን እንጂ ስለመጓዛችን እንጂ በጉዟችን ላይ የሚያጋጥመንን ነገር ስለማናውቅ፣ በጉዞው ላይ የሚያጋጥመውን የሚያውቅ አለ ወገኖች? ማንም የሚያውቅ የለም እኮ። በማለዳ ተነስቶ ከዛ በኋላ ተመልሶ በሕመም ወደ ቤቱ የሚገባ የለም። ደስ ብሎት ወጥቶ እያዘነ የተመለሰ የለም። ጤነኛ ሆኖ ሄዶ በሽተኛ ሆኖ የመጣ የለም። ሙሉ አካል ይዞ ወጥቶ ጎደሎ ሆኖ የመጣ የለም። ከቤቱ ሄዶ ሌላ ቦታ የመቃብር ስፍራ ሸኝተነው የመጣን ሰው አናውቅም። ወገኖቼ በመንገዳችን ጠባቂ ያስፈልገናል። ቅዱሳን መላእክት የሚያስፈልጉን ለዚህ ነው። የመላእክትን እርዳታ የምንፈልገው ለዚህ ነው ወገኖቼ። ስለ ራሳችን፣ ስለ ሕይወታችን፣ ስለ ነፍሳችን ከእኛ ይልቅ እግዚአብሔር ሁሉንም ስለሚያውቅ እያንዳንዱን እርምጃችንን እግዚአብሔር በመላእክት ጥበቃ ስር እንዲያደርግልን መላእክት ያስፈልጉናል ብለን የምንለው ለዚህ ነው። ስለዚህ በመንገድ ይጠብቁ ዘንድ አለ ነቢየ እግዚአብሔር ቅዱስ ዳዊት። በመንገዳችን ላይ ወገኖች ብዙ ነገር ይኖራል። ይህንን እየዘረዘረ ይናገራል። የመጀመሪያው ከአዳኝ ወጥመድ ይጠብቁ ዘንድ ይላል። ከአዳኝ ምን አልኩ? ወጥመድ። በመንገዳችን ላይ ብዙ ወጥመድ አለ ወገኖች። ሰይጣን የሚያጠምደው ወጥመድ አለ፣ ዓይናችን የማያየው። እንደገና ደግሞ ክፉ ሰዎች ደግሞ በሰይጣን እየተመሩ የሚያጠምዱት ወጥመድ አለ በመንገዳችን ላይ። ስንት ሰው በመንገዱ ላይ ወጥመድ አጋጥሞት ተሰነካክሎ ወድቋል መሰላችሁ? ስንት ሰው በሕይወት መንገድ ላይ ወጥመድ አጋጠመው? ስንት ሰው በስራው ላይ ወጥመድ ተዘጋጅቶበት በዚያ ወጥመድ ተሰነካከለ? ስንት ሰው በትዳሩ ላይ ወጥመድ ተቀምጦበት በዛ ወጥመድ ወደቀ? ስንት ሰው በነፍሱ ላይ ወጥመድ ተዘጋጅቶበት ነፍሱን እንደ ተራ ነገር ቆጠረ መሰላችሁ? ብዙ ሰው እንደዚህ ሆኗል ወገኖች። ስለዚህ በመንገዳችን ላይ ጠላት ወጥመድ ያጠምዳል። ስለዚህ አዳኝ ካጣለውና ካጠመደው ወጥመድ መላእክት ምን ይሉናል? መላእክት ይጠብቁናል። አዳኝ ያጠመደውን ወጥመድ መላእክት በእግራችን ብንረግጠው እንኳን ወጥመዱ እኛን እንዳይዘን መላእክት ይጠብቁናል። ክብር ለእግዚአብሔር ይሁንና ወጥመዱን ረግጠን እንኳን እናልፋለን። ብዙ ጊዜ በቅዱሳን መላእክት ጥበቃ ለሰዎች እንዲሆኑ ያውቃል ወገኖች። ወጥመድ ረግጠው ወጥመዱ ሳይይዛቸው፣ ጊንጥ ረግጠው ጊንጡ ሳይነክሳቸው፣ እባብ አናቱ ላይ ቆመው የመላሱ መርዝ ሳይነካቸው፣ አንበሳን ተጫምተው ተኩላን ተጫምተው ብዙ ሰዎች አልፈው ያውቃሉ። እግዚአብሔር መላእክትን ስለነሱ ስላዘዘና መላእክት ስለጠበቋቸው ከወጥመድ የዳኑ ሰዎችን በመጽሐፍ ቅዱስ ታሪኮች ላይ ብዙ ቦታ ላይ እናነባለን፣ እናውቃለን። ዳንኤልን ታስታውሱታላችሁ። ጓደኞቹ በዳንኤል ሕይወት ላይ ወጥመድ አጠመዱ። ዳንኤል በባቢሎናውያን ምድር ሲኖር ሳለ በተለይም በንጉሱ በዳርዮስ ፊት ሞገስ ስላገኘ፣ በዳርዮስ ፊት ተቀባይነት ስላገኘ፣ እንዴት ይሄ ስደተኛና ከሩቅ ምድር የመጣ መጤ ሰው እንዴት እኛ ተቀምጠን ሞገስ ያገኛል ብለው በልባቸው ወጥመድ ባጠመዱ ሰዎች ዳንኤል ወደ አንበሳ ጉድጓድ እንደተጣለ ሁላችንም እናውቃለን። ሞገስ ስላገኛችሁ ወጥመድ የሚጥሉ ሰዎች አሉ ወገኖች። ሕይወታችሁ ስለተባረከ፣ ነፍሳችሁ ስለዳነች፣ ቤተ ክርስቲያን ስለመጣችሁ፣ መቅደሱን ስለገነባችሁ፣ በእግዚአብሔር መቅደስ ስለታያችሁ ወጥመድ የሚያጠምዱባችሁ ሰዎች ይኖራሉ። አዳኞች፣ ነፍሳችሁን ለማጥመድ የሚያድኑ፣ ሕይወታችሁን ለማጥመድ የሚተጉ የማይተኙ፣ ሕይወታችሁን ለማጥመድ፣ ስራችሁን ለማጥመድ፣ ሞገሳችሁን ለማስጣል፣ ክብራችሁን ለማስጣል፣ ጸጋችሁን ለማስጣል እንቅልፍ የማይወስዳቸው አዳኞች፣ ወጥመድ ጣዮች ወጥመድ ሊጥሉ ይችላሉ። እንደ ዳንኤል በዳንኤል ላይ ወጥመድ ተጣለበት። ዳንኤል በንጉሱ ፊት ሞገስ ስላገኘ የቀኑ ሰዎች ዳንኤልን በወጥመድ ለመያዝ የተለያዩ ወጥመዶችን ጣሉ። በአንደኛው ወጥመድ ላይ ግን ዳንኤልን የያዙት መሰላቸው። ለንጉሱ ለዳርዮስ ገብተው በእነዚህ 3 ቀናት ማንም ወደ አምላኩ ጸሎት እንዳይጸልይ በፋርስና በሜዶን ጽኑ በሆነው ማህተም አዋጅ አውጅ፣ ማህተሙን በአዋጁ ላይ አሳርፍና ለምድሪቱ ሁሉ አዋጅ ይታወጅ ብለው መከሩት። ዳርዮስ የእነዚህን ወጥመድ ጣዮች ወጥመድ ስላላወቀ ዳርዮስም ለ3 ቀናት ማንም ወደ ፈጣሪው ወደ አምላኩ እንዳይጸልይ ብሎ አዋጅ አወጀ። ዳንኤል ግን ይሄንን ወጥመድ ረግጬ አምላኬ ቢያድነኝ ይሻላል አለና ወጥመዱን እያወቀ ረገጠው። ማንም ለ3 ቀናት ምን እንዳይጸልይ፣ ፈጣሪውን ምን እንዳይጠይቅ፣ ከአምላኩ ጋራ ምን እንዳይገናኝ፣ ከእግዚአብሔር ጋራ ያለውን ግንኙነት ሊበጥሱ ፈለጉ። ወገኖቼ ከእግዚአብሔር ጋር ያላችሁ ግንኙነት በቀላሉ እንዲበጠስ አትፍቀዱ። ከእግዚአብሔር ጋር ያላችሁ መንፈሳዊ ግንኙነት፣ ከእግዚአብሔር ጋር ያላችሁ ፍቅር፣ ከእግዚአብሔር ጋር ያላችሁ ነገር እንዲህ በቀላሉ እንዲቆረጥ እንዳትፈቅዱ። የሰይጣን ወጥመድ አንዱ ይሄ ነው ወገኖች፣ ያዘናጋችኋል። በታላላቆችና የተማሩ በሚመስሉ ሰዎች ቀስ እያለ ከቤቱ ሊያርቃችሁ ይፈልጋል። ቀስ እያለ ከመንፈሳዊ ሕይወት ሊያወጣችሁ ይፈልጋል። በዚህም ጊዜ መንቃት ያስፈልጋል። ወጥመዱንም ቢሆን ረግጬ ማን ያድነኛል? እግዚአብሔር ያድነኛል ማለት አለባችሁ። ከወጥመዱ እግዚአብሔር ያድነኛል ብለን ማመን አለን። ስለዚህ ዳንኤል ለ3 ቀናት የታወጀውን አዋጅ ቢሰማም ቢያውቅም በማይሻረው በፋርስና በሜዶን ማህተም እንደተመታ እንደተዘጋ ቢረዳ፣ ዳንኤል ግን ወደ ኢየሩሳሌም አንጻር ወይም ወደ ኢየሩሳሌም የሚያሳየውን መስኮቱን ከፍቶ እጆቹን ወደ እግዚአብሔር ዘረጋ። ክብር ለስሙ ይሁን ወገኖች። እጆቹን ወደ እግዚአብሔር ዘረጋ። እጃችሁን ወደ እግዚአብሔር ዘርጉ እንጂ ክርስቲያኖች። አንተ ስማን በሉት፣ እግዚአብሔር ይሰማ። አንተ እጃችንን ተመልከት በሉት፣ እግዚአብሔር እጃችሁ ላይ በረከቱንና ሰማያዊ ስጦታውን ይጨምራል። ከአዳኝ ወጥመድ አንተ አድነኝ በሉት፣ እግዚአብሔር ከወጥመዱ ያድናችኋል። ስለዚህ ዳንኤል እጆቹን ዘርግቶ መስኮቱን ከፍቶ ሲጸልይ እነዚህ ወጥመዱን ያጠመዱ ሰዎች የተሳካላቸው መሰላቸውና ደስ አላቸው። በሰው ውድቀት ስንቱ ደስ ይለዋል መሰላችሁ? በእናንተ ማጣት ደስ የሚለው ሰው አለ። በእናንተ መታመም ደስ የሚለው ሰው አለ። በእናንተ መሰበር ደስ የሚለው ሰው አለ። በእናንተ ቤት አልባ መሆን ደስ የሚለው ሰው አለ። በእናንተ ከስራ መፈናቀል ደስ የሚለው ሰው አለ። በእናንተ ከስራ መባረር ደስ የሚለው ሰው አለ። ወገኖቼ እንደዚህ አይነት ልብ አይስጠን። እንደዚህ አይነት ልብ እግዚአብሔር በውስጣችን እንዳያድር እሱ በምሕረቱ ይጠብቀን። በሰው ውድቀት ደስ የሚለው ምን አይነት ሰዎች ቢሆኑ ነው ወገኖች? በሰው ውድቀት፣ በሰው እንጀራ ላይ አመድ በመነስነስ፣ ትቢያ በመነስነስ፣ አፈር በመጨመር ደስ የሚላቸው ሰዎች አሉ። የሰውን ስም በማጥፋት፣ የሰውን ስም በመስበር፣ የሰውን ሕይወት በማበላሸት፣ በባለትዳሮች መካከል ገብቶ ትዳርን ያህል ትልቅ ተቋም በማፍረስ ደስ የሚላቸው አጥማጆች አሉ፣ ወጥመድ ጣዮች አሉ። በዳንኤልም የሆነው ይሄ ነው። በዳንኤል ሞገስ የቀኑ ሰዎች ወጥመዳቸው የያዘላቸው መስሏቸው ደስ አላቸው። ንጉሥ ሆይ ዳንኤልን መስኮቱን ከፍቶ እጆቹን ዘርግቶ ወደ አምላኩ ሲጸልይ ያገኘን፣ አንተ ደግሞ በማይሻረውና በማይለወጠው በማይሻሻለው በፋርስና በሜዶን ማኅተም አውጀሃል፣ አትመሃል። ስለዚህ አንድ በለዋል። ዳርዮስ ዳንኤልን ለማዳን ቢታገልም አልሆነምና ዳንኤል ወደ አንበሶች ጉድጓድ ገባ። አይደል እንዴ? ወደ ተራቡ አንበሶች ጉድጓድ ዳንኤል ተጣለ። ነገር ግን የሆነው ሌላ ነው ወገኖች። ዳንኤል መጨረሻ ላይ ምን እንዳለ ሁላችንም እናውቃለን አይደል? ንጉሱ ዳርዮስ የዳንኤልን ጉዳይ በልቡ እያሰበ እንቅልፍ ከልክሎት እንቅልፍ ነስቶት አድሮ ዳንኤል ይተርፋል ይድናል ብሎ ፈጽሞ ሳያስብና ሳያምን፣ ነገር ግን የሆነውን ነገር ለማየት፣ የወዳጁን ነገር ለማየት፣ እንዳው የተረፈ ነገር እንኳን ባገኝ ዳንኤልን ምን እንደሆነ አጥንቶቹን እንኳን አንስቼ ቀብራለሁ በሚል ስሜት በሚመስል ዳርዮስ ወደ ጉድጓዱ ሄደ፣ ወደ አንበሶች ጉድጓድ ሄደ። ነገር ግን ዳንኤል በሕይወት አለ። ክብር ለእግዚአብሔር ይሁንና ዳንኤልን አንበሳ አልበላው። እግዚአብሔር ይችላል አይችልም? እግዚአብሔር ይችላል አይችልም? እግዚአብሔር ሁሉንም ይችላል። ክብር ለስሙ ይሁንና ወገኖች፣ እግዚአብሔር ይችላል። በሕይወታችን ላይ እግዚአብሔር አለቃ ሲሆን ሕይወታችን የተስተካከለ ይሆናል። በትዳራችን ላይ እግዚአብሔር ባለስልጣን ሲሆን ትዳራችን መልካም ይሆናል። በኑሯችን ላይ፣ በምድራችን ላይ፣ በቤታችን ላይ፣ በነገሮቻችን ላይ ሁሉ ማን ባለስልጣን ይሁን ወገኖች? ማን ባለስልጣን ይሁን? እግዚአብሔር ባለስልጣን ሲሆን እግዚአብሔር ሁሉንም ይችላል። የጎደለውን ይሞላል፣ የጠመመውን ያቀናል፣ የራቀውን ያቀርባል፣ የሌለውን ያመጣል፣ ያልነበረውን ነገር የነበረ ያደርጋል እግዚአብሔር። አዎ እግዚአብሔር ይችላል። ክብር ለስሙ ይሁንና እግዚአብሔር ኤልሻዳይ ነው። እግዚአብሔር ሁሉን ቻይ ነው። ስለዚህ ዳንኤል ንጉሥ ሆይ እኔ አንተን አልበደልኩም፣ ኃጢአትና ነውርንም አላደረግኩም፣ አምላኬንም አላስቀየምሁትም። ወበእንተዝ ፈነወ እግዚአብሔር መልአኮ ወአድኀነኒ። ስለዚህ እግዚአብሔር መልአኩን ልኮ አዳነኝ አለ። ክብር ለስሙ ይሁን ወገኖች። እግዚአብሔር መልአኩን ልኮ አዳነኝ። አያችሁ፣ በመንገዳችን ስለኛ መላእክቱን እግዚአብሔር ሲያዝዛቸው እንዲህ ይሆናል። አዳኞች በእኛ ላይ ከጣሉት ወጥመድ መላእክት ይመጡና ያድኑናል፣ ያወጡናል ወገኖች። እና ዳዊት ከአዳኝ ወጥመድ ያድናል ብሎ ይናገራል ወገኖች። ሌላው ያስቀመጠው ነገር ደግሞ ነቢየ እግዚአብሔር ቅዱስ ዳዊት ከሌሊት ግርማ በቀን ከሚበርም ፍላጻ መላእክቱ ስላንተ ሲታዘዙ ትድናለህ ይላል። ከሌሊት ግርማ በቀን ደግሞ ከሚበር ፍላጻ ይላል። አዎ ወገኖች፣ ሌሊቱንስ ቢሆን መተኛታችንን እንጂ መነሳታችንን እናውቃለን? እናውቃለን እንዴ? አናውቅም። ስንቱ ባልጋው ላይ ቀረ። ስንቱ ሌሊቱ አሸነፈው። ስንት ሰው ዓይኑ እንደተከደነ በዛው ሄደ። ስንቱ ሰው በአልጋው ላይ ሞተ ተብሎ አዋጅ ተነገረበት። ስንቱ ሰው በጊዜ እኮ ደህና ነበረ፣ ሲመጣ እኮ ሰላም ነበረ፣ ሲገባ እኮ ልጆቹን እንዲህ ብሏቸው ነበረ ተብሎ ተወራለት። ወገኖች፣ በሌሊት ከሚመጣ ግርማ የሚጠብቀን ማን ነው? የሚያድነን ማን ነው? እግዚአብሔር ነው። ወገኖች፣ መልአኩን ይልካል። መላእክት በሌሊቱ ግርማ ጠላት እንዳያጠቃን፣ በሌሊቱ ግርማ ጠላት እንዳይዘን፣ ዓይናችን በእንቅልፍ ሞት በሞት እንቅልፍ እንዳይከደን፣ ዓይናችን እንደተያዘ እንዳይቀር፣ አልጋችን መቃብር ወይም ወደ መቃብር የምንሄድበት እንዳይሆን እግዚአብሔር በሌሊት ግርማ መላእክቱን ስለኛ ያዝዛል። በዚህም ክብር ለእግዚአብሔር ይሁን ወገኖች። በሌሊቱ ግርማ ያዝዛል። አዎ ወገኖች፣ ራሳችንን በማናውቅበት በሌሊቱ ክፍለ ጊዜ ጠላት ሰይጣን በእኛ ላይ ያንዣብባል። ክፉ መንፈስ በእኛ ላይ ሊሰለጥን ይሞክራል። ክፉ መንፈስ በእኛ ላይ ሊሰለጥን ሲሞክር ግን የሰማይ መላእክት ሰይፋቸውን መዘው አይቻልህም ይሉታል። አንተ አትችልም፣ ይሄ በልዑል ማደሪያ የሚያድር ነው፣ ይሄ ክርስቲያን ነው፣ ይሄ አማኝ ነው፣ ይሄ እግዚአብሔርን የተከተለ ነው፣ ይሄ በደም የተዋጀ ነው፣ ይሄ በመስቀል ፍቅር የተጠራ ነው፣ ይሄ ስለ እርሱ ከሰማይ የመጣው የእግዚአብሔር ልጅ የሞተለት ነው፣ በክርስቶስ ደምና በክርስቶስ ሞት የዳነ ነው፣ በእሱ ላይ ስልጣን የለህም ብለው መላእክት ያባረሩታል። ክብር ለእግዚአብሔር ይሁንና፣ አዎ ልክ ነው ወገኖቼ። በደሙ ለተዋጀን ለኛ፣ በመስቀሉ ፍቅር ለተጠራን ለኛ ክፉ መንፈስ በላያችን ላይ ስልጣን እንዳያገኝ መላእክት ወደ እኛ ታዝዘው ይመጣሉ። በሌሊቱ ግርማ፣ በቀን ከሚበር ፍላጻ፣ በቀን ከሚሄድ ፍላጻ ሊያድነን ወገኖች። ስለዚህ መላእክት በመንገዳችን ይጠብቁን ዘንድ ወደ እኛ እንደሚመጡ መጽሐፍ ያመለክተናል፣ የእግዚአብሔር ልጆች። ስለዚህ በመንገዳችን ሊጠብቁን መላእክት ይመጣሉ። በመንገዳችን ሊጠብቁን ወደማናውቀው ሀገር ስንሄድ እግዚአብሔር ጠባቂ መላእክቱን ይልካል ወደኛ ወገኖች። እኛ ከእግዚአብሔር ስንሸሽ እሱ ደግሞ መላእክትን ወደኛ ይልካል። እኛ እግዚአብሔርን ትተን ልንኮበልል ስንሞክር እግዚአብሔር ደግሞ ወደኛ ይልካል፣ መላእክቱን ይልካል። ስለዚህ ነቢየ እግዚአብሔር ቅዱስ ዳዊት መላእክቱን ስላንተ ምን ይላቸዋል አለ? ስላንተ ያዘዛቸዋል። በልዑል ማደሪያ ስለምታድር ይታዘዛሉ። ክርስቲያን ስለሆንክ መላእክት ይጠብቁሃል። በደሙ ስለታተምክ መላእክት ይጠብቁሃል። በመስቀል ስለዳንክ መላእክት ይጠብቁሃል። በቀራንዮ ላይ በፈሰሰው በማይነገረውና በማይተረከው ከመነገርም ከመተረክም በላይ በሆነው በክርስቶስ ፍቅር ስለተጠራ መላእክት ይታዘዙልሃል ይላሉ ወገኖች። አዎ መላእክቱ ይታዘዛሉ ወገኖች። መላእክቱ ከክፉ ያወጡን ዘንድ ይታዘዛሉ። ከክፉ ያወጡን ዘንድ፣ ከምን ያወጡን ዘንድ? ከምን ያወጡን ዘንድ? ከክፉ ያወጡን ዘንድ መላእክት ይታዘዛሉ ወገኖች። ግብፃውያን በእስራኤላውያን ላይ በጨከኑባቸው ጊዜ የሆነውን ታሪክ በመጽሐፍ ቅዱስ ታውቃላችሁ። እስራኤላውያን በግብፅ ምድር በተጨነቁ ጊዜ፣ ምሬት ልባቸውንና አፋቸውን በሞላ በዛ ክፉ ጊዜ፣ ደማቸው እንደ ውሃ በምድር ላይ በፈሰሰበት፣ ባርነትና ጭቆና ባንገፈገፋቸው በዛ ክፉ ዘመን እስራኤላውያን ሁሉም ወደ ላይ ወደ እግዚአብሔር ጮኹ። የአብርሃም አምላክ ወዴት አለህ አሉ። የይስሐቅ አምላክ ወዴት ነህ አሉ። የያዕቆብ መንገድ መሪ ወዴት ነህ አሉ። የአባቶቻችን አምላክ ሆይ በደላችንን ተመልከት አሉ። እንባቸውን ወደ ላይ ረጩ፣ ደማቸውን ወደ ላይ ረጩ። በዚህን ጊዜ ነው በዘኍልቍ ላይ የተጻፈው እውነት የሆነው ወገኖቼ። ሙሴ እንዲህ አለ፣ እስራኤላውያን በግብፅ ሆነው ጮኹ፣ እግዚአብሔርም ጩኸታቸውን ሰማ አለ። ምናቸውን ሰማ? ምናቸውን ሰማ? ጩኸታቸውን ሰማ። ወገኖቼ የሚጮህ ሰው በእግዚአብሔር ዘንድ ይሰማ። የድሃው ጩኸት በእግዚአብሔር ዘንድ ይሰማል። የምስኪኑ ጩኸት እግዚአብሔር ዙፋን አጠገብ ይደርሳል።
በምድሪቱ ላይ ፍርድ ያጣው ጯሂ እግዚአብሔር ፈራጅ ሆኖ ይገለጥለታል። በዚች ምድር ላይ የተገፋው፣ የተንገላታው፣ የተሰደደው ሰው ሲጮህ እግዚአብሔር ፈጥኖ ይሰማዋል። እንደ እስራኤላውያን እግዚአብሔር ሊያወጣው ይፈልጋል። ስለዚህ ሙሴ አባቶቻችን በግብፅ ምድር ሆነው ወደ እግዚአብሔር ጮኹ፣ ጩኸታቸውንም ምን አላቸው? ሰማቸው። እግዚአብሔር የእኛንም ጩኸት ይስማን ወገኖች፣ ጩኸታችንን ይስማ። በልዩ ልዩ ምክንያት ይጮኻል። በምድሪቱ ላይ ጩኸት አለ። በምድሪቱ ላይ ሐዘን አለ። በምድሪቱ ላይ ምሬት አለ። በሕይወታችን ውስጥ ጩኸት አለ። በኑሯችን ውስጥ ጩኸት አለ። ይህንን ጩኸት እግዚአብሔር ሰምቶ ትክክለኛውን መልስ እሱ ይስጠን። ስለዚህ እግዚአብሔርም ጩኸታቸውን ሰማ ካለ በኋላ መልአኩን ልኮ አወጣቸው ይላል። መልአኩን ልኮ ምን አላቸው? መልአኩን ልኮ ምን አላቸው? አወጣቸው። እሳት ውስጥ ያላችሁ፣ ፈተና ውስጥ ያላችሁ፣ በኃጢአት ወጥመድ አጠገብ ያላችሁ፣ በመከራ ጉድጓድ ውስጥ ያላችሁ፣ በስቃይና በሕመም በበሽታና በደዌ ተይዛችሁ፣ በትዳር ችግር ተይዛችሁ፣ በልዩ ልዩ ፈተናዎች ተይዛችሁ ያላችሁ ሰዎች እግዚአብሔር እስራኤላውያንን እንደሰማ እናንተንም ይሰማል። እስራኤላውያንን በበግ ደም ካዳነ እናንተን በልጁ ደም አድኗልና ዛሬ መልካሙን ነገር የምስራቹን ዜና እግዚአብሔር ይነግራችኋል። እስራኤልን ከዛ መከራ እንዳወጣ፣ ከግብፅ ምድር፣ ከእቶኑ ቦታ፣ ከስቃዩ ስፍራ፣ ከሰቆቃው ቦታ፣ ከእንባ ሸለቆ እስራኤላውያንን ነፃ እንዳወጣ እናንተንም መልአኩን ልኮ እግዚአብሔር ነፃ ያወጣል። ክብር ለስሙ ይሁንና ከእንባ ሸለቆ ነፃ ያደርጋችኋል። ስለዚህ እግዚአብሔር ጩኸታቸውን ሰማ፣ መልአኩንም ልኮ አወጣቸው አለ። ዘኍልቍ 20:16 ላይ መልአኩን ልኮ ምን አላቸው? አወጣቸው። የሦስቱ ሕፃናትም ታሪክ ተመሳሳይ ነው ወገኖች። አንተ ላቆምከው ምን አንልም ነው ያሉ ሦስቱ ሕፃናት። አንሰግድም። አንተ ላቆምከው ምን አንልም፣ አንንበረከክም። ትልልቁ ሁሉ እየተንበረከከ ሶስት ብላቴናዎች አንንበረከክም። እምነት እንዲህ ነው ወገኖች። ትልቁ ጎንበስ ስላለ ትልቁን አይተን ጎንበስ የምንልበት አይደለም። እምነት ብቻችንን ቢሆን የምንቆምበት ነው። በተለይ ክርስትና ትልቁ ስለተንበረከከ የምንንበረከክበት አይደለም። ትልቁ ስለተሸነፈ የምንሸነፍበት አይደለም። አዋቂው ስለሳተ ወይም ምሁሩ ስለዘነጋ አብረን የምንዘነጋበት አይደለም ወገኖች። ክርስትና ብቻችንንም ቢሆን በማን ፊት የምንቆምበት ነው? በእግዚአብሔር ፊት የምንቆምበት ነው። በመስቀሉ ፊት ለፊት የምንቆምበት ነው ክርስትና። ስለዚህ እነዚህ ሶስት ብላቴናዎች የመሰንቆው ድምፅ፣ የበገናው ድምፅ፣ የክራሩ ድምፅ፣ በምድሪቱ ላይ የነበሩ የሙዚቃ መሳሪያዎች ድምፅ ሁሉ ሲመታ የአውራጃ ገዢዎች፣ መኳንንቱ፣ መሳፍንቱ፣ ሊቃውንቱ፣ ጠቢባኑ፣ ፈላስፋዎች ሁሉ ግንባራቸውን ከመሬት ጋር አጋጭተው ፈርዖን ይቅርታ ናቡከደነጾር ላቆመው ለዛ በዱራ ሜዳ ላይ ለቆመ ለማይሰማ፣ ለማይናገር፣ ለማያይ፣ ለማይሄድ ለግዑዝ ነገር መስገድ ሲጀምሩ ሶስቱ ብላቴናዎች ግን ቀጥ ብለው ቀሩ። ወገኖች፣ እግዚአብሔር በክርስትናችን እንዲህ ቀጥ ብለን እንድንቆም ይርዳል። ቀጥ ብለው ቀሩ። አንተ ላቆምከው አንሰግድም አሉ። በኋላ በንጉሱ ፊት ቀርበው ደግሞ የንጉሱ ፊት እንደ እሳት ይንቀለቀል ነበር፣ ግን አልፈሩትም። አንተ ላቆምከው አንሰግድም። የመጨረሻቸውን ነገር ያውቁታል። የመጨረሻቸው ነገር ወደ ምንድን ነው? ወደ እሳት ነው። ከእሳቱ በኋላ የሚሆነውን ግን ማን ያውቃል? ማን ያውቃል? እግዚአብሔር ያውቃል። ስለዚህ ናቡከደነጾር ማድረግ የሚችለው ጉልበቱ፣ አቅሙ እሳት ማስነደድና ሶስቱን ብላቴናዎች አስሮ ወደ ምን መጣል ነው? ወደ እሳቱ መጣል ነው። ከዛ በላይ ሌላ ጉልበት የለው። ናቡከደነጾር ጉልበቱን ሲጨርስ እግዚአብሔር ደግሞ ናቡከደነጾር ባነደደው እሳት፣ ናቡከደነጾር በቆፈረው ጉድጓድ መካከል ሶስቱን ሕፃናት በክብር ገለጣቸው፣ በዝማሬ ገለጣቸው፣ በምስጋና ገለጣቸው። ከጸጉራቸው አንዲት እንኳን የእሳት ብናኝ ሳታርፍባቸው በእሳቱ መካከል ማሰሪያዎቻቸው ተፈተው ተመላለሱ። አይደለም የሚለው መጽሐፍ? ክብር ለእግዚአብሔር ይሁን ወገኖች። ማሰሪያቸው ተፈቱ ተመላለሱ። እንዲህ ነው እግዚአብሔር መልአኩን ልኮ ሊያወጣን፣ መላእክትን ስለኛ ያዝዛል ወገኖች። መልአኩን ልኮ ሊያወጣን የእግዚአብሔር መልአክ ስለኛ ይታዘዛል። በልዑል ማደሪያ ለሚያድሩ፣ መስቀሉን ጥግና መደበቂያ መሸሸጊያ ላደረጉ፣ አንተ አምላኬ ነህ ለሚሉ፣ አንተ በሰማይም በምድርም ያለውን ፈጥረህ የምትገዛ ብቸኛ ቅዱስ አምላክ ልዑል ጌታ ነህ ብለው ለሚያምኑ ሰዎች መላእክት ስለ እነሱ ይታዘዙላቸዋል፣ ከሸለቆውም ያወጧቸዋል። ሌላው መላእክት ስለኛ የሚታዘዙት ወገኖች ይመሩን ዘንድ ነው። ምን ይሉን ዘንድ? ምን ይሉን ዘንድ ነው? ይመሩን ዘንድ። ምን ይሉን ዘንድ አልኳችሁ? ይመሩን ዘንድ። እግዚአብሔር አምላካችን በመንፈስ ቅዱስ ይምራል። መላእክት ይመሩናል ወገኖቼ። የተሳሳተ ሕይወት ይኖረናልና ያንን የተሳሳተ ሕይወት እንድንተው መላእክት ይረዱናል፣ ይመሩናል። መንገድ ሲጠፋ መንገዱን ያሳዩናል። አቅጣጫ ስንስት አቅጣጫውን ያሳዩናል ቅዱሳን መላእክት። ይህንን በመጽሐፍ ቅዱስ የተለያዩ ታሪኮች ላይ እናውቀዋለን። በተለይም በዘጸአት 23:20 ላይ፣ በዘጸአት 33:3 ላይ የተጻፉት የመጽሐፍ ቅዱስ ታሪኮች ወይም የመጽሐፍ ቅዱስ እውነታዎች ይህንን በደንብ ያስረዱናል። እግዚአብሔር ለሙሴ እንዲህ አለው፣ እነሆ መልአኬን በፊትህ ሰዳለሁ ብሎ ነው የነገረው። መንገድህን ይመራ ዘንድ ወደ ከነዓንም ያገባህ ዘንድ መልአኬን በፊትህ ምን እለዋለሁ? እልከዋለሁ፣ እሰደዋለሁ ነው ያለ። እግዚአብሔር በቅዱሳን መላእክቱ እየመራን ነው ወገኖች። እስከ ዛሬ ድረስ በቅድስና ያለን አስተማሪያችን ማን ነው? ተናጋሪያችን ማን ነው? በሕይወታችን ውስጥ አብሮን የቆየ ማን ነው? እግዚአብሔር አምላካችን ነው። ስላንተ መላእክቱን ያዛቸዋል የትምህርታችን መነሻ ወይም ርዕስ ነበረ። እግዚአብሔር አምላካችን በሕይወታችን ውስጥ፣ በኑሯችን ውስጥ፣ በስራችን ውስጥ፣ በመውጣትና በመግባታችን ጊዜ ሁሉ እሱ በመላእክት ይጠብቀን ዘንድ የእሱ መልካም ፈቃድ ይሁን። ቅዱሳን መላእክትን ጠባቂና ረዳት አድርጎ ስለሰጠን፣ ጻድቃን ሰማዕታትን አማላጅ አድርጎ ስላስነሳልን፣ ሰዓሊተ ምሕረት አቁራሪተ መዓት እመ አምላክ ወላዲተ እግዚእ እያልን የምንለምናትን የምንጠይቃትን እናታችንን ቅድስት ድንግል ማርያምን እናትነትን ከአማላጅነት ጋር ይዛ ለእኛ እንድትሆን ስለፈቀደ ስለወደደ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ክብር ለእግዚአብሔር ይሁን።